ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። አብራችሁን ቆዩ። መሰለ ገብሮት ነኝ። 16ኛው የኢትዮጵያ አርብቶ አደሮች ቀን በዓል ነገ በኢትዮጵያ ሶማሌ ክልል ይከበራል። ከበዓሉ ቀደም ብሎ በክልሉ የተለያዩ መርሃ ግብሮች ሲካሄዱ ነበረ። ትናንትና በክልሉ አርብቶ አደሮች ተጠቃሚ ያደረጉ የልማት ስራዎችም ተጎብኝተዋል። በተለይ ዛሬ ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከቀብሪ ዳህርና ከጋሻሞ የሀገር ሽማግሌዎችና ነዋሪዎች ተወካዮች ጋር ውይይት አካሂደዋል። በዚህ ጉዳይ ለተጨማሪ መረጃ ሊያደርሰን ሪፖርተራችን ሰላም ሙሉጌታ ከጅጅጋ የኢቢሲ ስቱዲዮ በቀጥታ መስመር ላይ ይገኛል። እንደምን አመሸህ ሰላም። እስቲ እንዴት ነው የዛሬ የውይይቱ ይዘት ምን ይመስል ነበረ? በውይይቱ የተነሱስ ዋና ዋና ነጥቦችስ ምን ይመስሉ ነበረ?
እንደምን አምሽተሃል?
ከዚህ እንጀምር።
አመሰግናለሁ መሰለ። ቀደም ሲል የጠቀስካቸው ቀብሪ ዳህርና ጋሻሞ በኢትዮጵያ ሶማሌ ክልል የሚገኙ ሁለት ወረዳዎች ናቸው። እነዚህ ሁለት ወረዳዎች ከ7 ዓመት በፊት በኢትዮጵያ የጸረ ሰላም ኃይሎች መንቀሳቀሻ ዋነኛ ቦታዎች ከሚሰኙት መካከል ይጠቀሱ ነበረ። እንደነ አሊታሀድ አልኢስላሚያንና ኦብነግን የመሳሰሉ የሽብር ቡድኖች ከሚንቀሳቀሱባቸው ቦታዎች ዋነኞቹ ናቸው እነዚህ ቦታዎች። ዛሬ ላይ እነዚህ አካባቢዎች የነዋሪዎቹ ሰላም ተመልሶላቸው በኢትዮጵያ መከላከያ ሰራዊት፣ በክልሉ የጸጥታ ኃይሎች እንዲሁም ደግሞ በማህበረሰቡ ተሳትፎ በአካባቢው ፍጹም የሆነ ሰላም ሰፍኖ በአካባቢው የተለያዩ ዕለታዊ የሆኑ እንቅስቃሴዎችን ሰዎች 24 ሰዓት ሙሉ ያለምንም መጨነቅና ያለምንም እንቅፋት የሚያካሂዱበት አካባቢ ሆኖ ነው ዛሬ ላይ ያገኘ ነው። በዚህ አካባቢ በመገኘት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከሀገር ሽማግሌዎች ጋር ውይይት አድርገው ነበረ። በውይይታቸውም እንግዲህ የሀገር ሽማግሌዎቹና የነዋሪዎቹ ተወካዮች በዋናነት አጽንኦት ሰጥተው ያነሱት ነገር የሰላሙ ጉዳይ ነበረ። የሰላሙ ጉዳይ ከ7 ዓመት በፊት የነበረውና አሁን ያለው ሁኔታ ፍጹም የተለየ መሆኑን፣ የዚህ ሰላም መረጋገጥ ደግሞ በዋናነት በህዝቡ ዘንድ ቀደም ሲል የነበረው አመለካከት በመቀየርና በኢትዮጵያዊነት መንፈስ እንዲሞሉ እንዲሁም ደግሞ በኢትዮጵያ ፌዴራላዊ አንድነት ላይ ያላቸው እምነት ይበልጥ እንዲጎለብት ማስቻሉን ነው እነሱ የጠቀሱት። ከዛ ባሻገር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ደግሞ ለዚህ ሰላም መገኘት በትልቁ አስተዋጽኦን ያበረከተው የአካባቢው ነዋሪ መሆኑንም እንደዚሁ አስምረውበታል። እስቲ ከንግግራቸው የተወሰነውን እንስማ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ።
በዚህ 7 ዓመት ውስጥ የፌዴራል መንግስት እና የክልሉ መንግስት፣ ለእኔ ደግሞ በተለይ ደግሞ እናንተ ራሳችሁ የሶማሌ ክልል ህዝብ ባደረጋችሁ ጥረት ዛሬ አካባቢው ሰላማዊ ሆኖ እዚህ መገኘት በመቻላችን የመጀመሪያ ምስጋና መቅረብ ያለበት ለሶማሌ ህዝብ ለራሱ መሆኑን ለመግለጽ እፈልጋለሁ።
Ahayn ku baahidiinnii oo dhan xaqabtiraya,
በተቻለ መጠን በሚቀጥሉት
ይህ አካባቢ ከአዲስ አበባ ከ1000 ኪሎ ሜትር ርቀት በላይ ይገኛል። እስከ ጎዴ እስከሚሰኘው አካባቢ ደግሞ እስከ 1200 አካባቢ ይረዝማል። እንግዲህ ከአዲስ አበባ ተነስቶ እዚህ ለመድረስ ደግሞ የአጠቃላይ የመንገድ አውታሩን ስንመለከት ሙሉ ለሙሉ አስፋልት ነው። እንግዲህ ሰላሙ ከተረጋገጠ በኋላ በአካባቢው ያለ የነዋሪውን የልማት ፍላጎት በማሟላት ረገድ የተለያዩ ስራዎች የተሰሩ ነው የሚገኘው። ከዚህም ባሻገር በዚህ አካባቢ ላይ በአብዛኛው አርብቶ አደር ማህበረሰብ እንደመኖሩ መጠን የአርብቶ አደሩን የኑሮ ሁኔታ ማዕከል ያደረጉ የልማት እንቅስቃሴዎች በስፋት የተሰሩ ነው የሚገኘው። ለአብነት የሚጠቀሰው እንግዲህ የጥልቅ የውሃ ጉድጓዶች ቁፋሮ በስፋት የተከናወነ ይገኛል። ያም ሆኖ ግን አሁንም ቢሆን ከሰላሙ መረጋገጥ ጋር ተያይዞ የልማቱ ሁኔታ በአጥጋቢ ሁኔታ እየቀጠለ እንዳልሆነ የአካባቢው ነዋሪዎች ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸውላቸዋል። ስለዚህም በመንገድና በመብራት በኩል ያለው ፍላጎታቸው እየጨመረ በመምጣቱ ይህንን በማሟላት ረገድ የክልሉ መንግስት የሚሆን የፌዴራል መንግስቱ እገዛ እንዲደረግላቸው አበክረው ጠይቀዋል። መልሱንም አብረን መከታተል እንችላለን።
baahidiinnii oo dhan xaqabtiraya.
በተቻለ መጠን በሚቀጥሉት ቀሪ 4 ዓመታት ውስጥ በእቅዳችን ውስጥ የያዝናቸውን የገጠር መብራት የማስገባት ጉዳይም ሆነ እናንተ እንዳላችሁት እንደሌላው አካባቢ ሳይሆን እዚህ ትልልቅ ከተሞችም ላይ መብራት እጥረት አለ የተባለው ከርቀት አኳያ ያለ ችግር እንደመሆኑ መጠን በቅርቡ የምንጨርሳቸው የተለያዩ መሰረተ ልማቶችን መሰረት አድርገን እነዚህንም ነገር ለማሟላት ከፍተኛ ጥረት እናደርጋለን።
Waxaan xoogga.
ጋሻሞና ቀብሪ ዳህር ዘንድሮ ድርቅ ካጠቃቸው የኢትዮጵያ ክፍሎች መካከል ዋነኞቹ ናቸው። የድርቅ ሁኔታ በመከላከል ረገድ መንግስት የአጭር ጊዜና የረዥም ጊዜ እቅዶችን ነድፎ እየሰራ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። በአካባቢው ያለውን ሁኔታ ይበልጥ ለማሻሻል በሰው ሕይወት ላይ ምንም አይነት ጉዳት እንዳያስከትል በማድረግ ረገድ ውጤታማ ስራ የተሰራ መሆኑን አስምረውበት በቀጣይነት ደግሞ የእንስሳ ሀብቱን የበለጠ ጠብቆ በማቆየት የበለጠ ዘመናዊ የእንስሳ የማርቢያ ጣቢያዎችን በማሳደግ ረገድ ሰፊ ስራ መሰራት እንዳለበት አበክረው ጠቅሰዋል። የተፋሰስ ልማትና የጥልቅ የውሃ ጉድጓድ ቁፋሮም ዋነኛ የልማት ስራ ሆኖ እንደሚቀጥልም በዚህ ውይይት ላይ ጠቅሰዋል። በነገው ዕለት 16ኛው የአርብቶ አደሮች ቀን በጅግጅጋ ከተማ ይካሄዳል። ይህንንም አስመልክቶ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በነገው ዕለት የቀጥታ ስርጭት የሚኖረው ይሆናል። የእነዚህንና ሌሎች ተጨማሪ መረጃዎችን ዝርዝር በነገው ዕለት በዜና እወጃችንም ይዘን የምንቀርብ ነው የሚሆነው። አመሰግናለሁ መሰለ።
አመሰግናለሁ ሰላም ስለሰጠን ማብራሪያ። ከአርብቶ አደሮች ቀን በዓል ዜና ሳንወጣ የአርብቶ አደሮች ቀን በዓል ላይ ለመካፈል በኢትዮጵያ ሶማሌ ክልል የተገኙ አርብቶ አደሮች በክልሉ የተሰሩ የልማት ስራዎች ጥሩ ተሞክሮ እንደሚሆናቸው ተናግረዋል። አርብቶ አደሮቹ በክልሉ የተለያዩ አካባቢዎች የአርብቶ አደር ልማቶችንም ጎብኝተዋል። ሙሉ ብርሃን ሻማ አስተያየታቸውን አሰባስባለች።
መንደር መሰባሰብ፣ አንድ ላይ ተሰብስቦ ውሃም ሳርም ለአርብቶ አደር የሚያስፈልገው አንድ ቦታ ላይ መንግስት አቅም የታገዘ እንትን ሲደረግ በጣም ደስ የሚል ነው። ካየነው አንድ ልምድ አግኝተናል ብዬ ነው የምገምተው። እንግዲህ ሶማሌ ክልል በዚህ በአርብቶ አደር ጉዳይ ላይ ትኩረት ሰጥቷል ብዬ ነው የምገምተው።
የኛ ህብረተሰብ ገና በመንደር እያሰባሰብን ያለንበት ሁኔታ ስላለ ውሃን መሰረት ያደረገው አድርገው የሰሩት ስራ ለኛ ጥሩ ተሞክሮ ብዬ ነው የማስበው። ምክንያቱም ሰፊ የሆነ የመኖ የግጦሽ ቦታዎች አሉ እኛና እነዛን ተሞክሮ ወስደን እዛ ቦታ ላይ ማዕከል አድርጎ ውሃን ብናወጣ የተለያየ እንስሳ አሰባስበን እነዛን ህብረተሰብና እንስሳቶችን ተጠቃሚ ማድረግ የሚያስችል ተሞክሮ ብዬ ነው የምወስደው ነው።
ከብቶች፣ ፍየሎች ስጋ ምርት እንትን አድርጎ ውጭ የመጫን ቦታ ለማሽን ቦታም አይተናል። ከዛም ስናይ በጣም እንደ ከዚህ በፊት ጉብኝት ዞር ያሉ ከዚህ ዛሬ ያየናቸው እንደውም ከዚህ በፊት ያየናቸው ይሻላል ብዬ እገምታለሁ።
እኛ አሁን ብዙ ከብት አለን፣ ብዙ መሬትም አለን። እዚህ ግን መሬታቸው ትንሽ ነው፣ ከብቶቻቸውም ትንሽ ነው። እኛ የምንሰራ ስራና እዚህ የሚሰሩ ስራ በጣም ልዩነት አለ። የሚበላ ነገር ከብቶቻቸው ስላለ ቶሎ ብሎ ይወፍራሉ። እኛ ከብቶች ግን የሚበሉት ነገር ስለሌለው ብዙ አመት ይቆያሉ ሳይወፈሩ። እንደሚዘራ ስለማናቅ እንዲሁ መሬታችን እንዲሁ ይቀራል። እዚህ እኛ እንዳየነው እዛም ሄዶ ለህዝቦቻችንም ቢያሳዩ ቆንጆ ነው ይላለሁ።
ከአርብቶ አደሮች በዓል ዜና ወጣ ብለን ደግሞ አሁን ደግሞ ወደ ጥልቅ ተሃድሶ መድረኮች ላይ ወዳተኮሩ ዜናዎች ስናልፍ የመንግስት ሰራተኞች የጣለባቸውን ኃላፊነት ለመወጣት የተጠያቂነት አሰራር ሊጎለብት እንደሚገባ የቤኒሻንጉል ጉሙዝ ክልል የመንግስት ሰራተኞች አሳስበዋል። የክልሉ የቢሮ ኃላፊዎችና ሰራተኞች በአገልግሎት አሰጣጥ ዙሪያ ውይይት እያካሄዱ ነው። ከክልሉ ብዙሃን መገናኛ የደረሰን መረጃ የመጎስ ያቀርበዋል።
የቤንሻንጉል ጉሙዝ ክልል የመንግስት ሰራተኞች በሀገራዊና የመንግስት ሰራተኞችን በሚመለከቱ ጉዳዮች ላይ ውይይት ማካሄድ ጀምሯል። በውይይቱ አገልግሎት አሰጣጥን፣ አመራሩን መልሶ ማደራጀትና የመንግስት ሰራተኞችን የአገልጋይነት መንፈስ የተመለከቱ ጉዳዮች ተነስተዋል።
መንግስት አሁን ራሱን እያስተካከለ ነው፣ ራሱን እያረመ ነው፣ ወደ ጥልቅ ተሃድሶ እየገባ ነው። ከሌሎች ተቃዋሚ ፓርቲዎች ጋር እየተዳደረ ነው፣ ወደ ሀገር ግንባታ እየገባ ነው። ይሄ ማለት ምን ማለት ነው? ለውጥ እንዳለ ያሳያል። ከኔ ውጭ ለአሳር ሳይሆን ተባብረን እንስራ፣ ሀገራችን ወደ ተሻለች ደረጃ እናደርስ የሚለው consensus ሁሉንም ያስማማል።
እያንዳንዱ መንግስት ሰራተኛ ያለበትን ክፍተት፣ ያለበትን ደካማ ጎን ነቅሶ አውጥቶ አይቶ ማለፍ የሚችልበትና ለቀጣይ ደግሞ ከአሁን በፊት የሚታይበትን ክፍተት እየደፈነ በአዲስ መልክ ታድሶ ነው የሚለው ርዕሱምና በአዲስ መልክ ታድሰን ወደ ስራ መግባት የምንችልበትን የሚያሳይ ነው።
ሙሉ በሙሉ ህዝባችን ረክቷል። እኛስ civil servant ኡ አርክተነዋል አላረካነውም የሚለውን ነገር ይሄ ነው ዋና አንገብጋቢው ነገር። አላረካነውም ነው የሚመጣው ከራሴ ጭምር ማለት ነው። የሚቀረን ነገር አለ። የአገልጋይነት ስሜት ይዞ ተላብሶ መስራት ባለመቻሉ ለውጡን አስተማማኝ ለማድረግ አልቻለም።
አክብሬ በአግባቡ ተገኝቼ ህብረተሰቤን እያገለገልኩ አይደለም። በሚከፈለኝ ደሞዝ ልክ አይደለም ህዝቤን እያገለገልኩ ያለው። እና ይህ ክፍተት ደግሞ አንደኛ ከራሴ ራሴን ግልጽ አድርጌ ቆራጥ ሁኜ እየሰራው አይደለም። ሁለተኛ ደግሞ ባልሰራሁት ልክ ደግሞ የሚጠይቀኝ ቆራጥ አመራር የለም።
እስቲ ወጣቶችን ከኛ በኋላ ያሉ ምንድን ነው የምናወርሳቸው? አሁን ውሸትን ነው? ክራይ ሰብሳቢነትን ነው? ምንድን ነው የምናወርሳቸው? ይሄ ብልሹ አሰራር ነው እና ይሄን ማሰብ ወጣቶቻችን ላይ ብዙ መስራት ይጠበቅብናል።
የክልሉ ፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ኃላፊ አቶ መሐመድ አልማሂ የመንግስት ሰራተኞች ኃላፊነታቸውን በመረዳት ሀገራዊ እቅዶችን ለማሳካት መትጋት አለባቸው ብለዋል።
ከነሱ የሚጠበቀው እንደ public servant በየተቋሙ የሚወጡ እቅዶች ላይ ለእቅዱ ስኬታማነት የነሱ ትልቅ ድርሻ ስላለው ከኃላፊዎች የበለጠ እነሱ ናቸው ፈጻሚዎች።
ዘገባው የቤንሻንጉል ጉሙዝ ክልል ብዙኃን መገናኛ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የማህበረሰባዊ ለውጥን የሚያመጡ መረጃዎችን በማቅረብ በኩል ጠንክሮ መስራት እንዳለበት ጠቆመ። የወቅቱ የሀገሪቱ ፈተናዎች እንዲፈቱም የድርሻውን ሊወጣ ይገባልም ተብለዋል። ተቋሙ የጥልቅ ተሃድሶ መድረኩን ጀምረዋል። ሰመረ ምሩጽ።
አብዛኞቹ የዘርፉ ምሁራን መገናኛ ብዙኃንን ከሶስቱ የመንግስት አካላት ተርታ ያሰልፏቸዋል። ፖሊሲዎች እንዲፈጸም የሚተጉ፣ የአስተሳሰብ ለውጥ ላይ የሚያተኩሩ፣ ችግሮችን የሚመረምሩና መፍትሄዎችን የሚጠቁሙም እንዲሆኑ ይጠበቃል። ኢቢሲ በጀመረው የጥልቅ ተሃድሶ ውይይትም ተቋሙ ምን ያህል ህብረተሰቡን አገልግሏል፣ የልማታዊ ጋዜጠኝነት አስተሳሰብንስ አንጸባርቋል የሚለው እየተፈተሸ ይገኛል።
እንግዲህ ልማት ጋዜጠኝነት ዋናው መሰረት የሚያደርገው ለድሃውና ለዝቅተኛው የህብረተሰብ ክፍል መለወጥ የሚሰራ አንድ ፍልስፍና ነው። ስለዚህ የልማት ጋዜጠኝነት ልክ በ western ኡ ዓለም እንደምናየው ስሜታዊነትንና negative story ዎችን ሪፖርት በማድረግ በጣም በጉስቁልና ያለ፣ በድህነት ያለ፣ ጦርነትና ረሃብ መገለጫ ለሆነው አገር የሚፈይድለት የሚጨምርለት ነገር የለም።
በመድረኩ ኢትዮጵያ ባለፉት ዓመታት በምን አይነት ሂደቶች ውስጥ አልፋለች የሚለውም ቀርቧል። በአሁኑ ወቅትስ የሀገሪቱ ፈተናዎች ምንድን ናቸው? የመገናኛ ብዙኃን ዘርፍስ ምን ድርሻ ይኖረዋል የሚለውም እንዲሁ።
ሚዲያዎቻችን ያልተሳተፉበት ስኬትና ሚዲያዎቻችን የኃላፊነት ተጋሪ የማይሆኑበት ችግር የለም። ስለ ልማት እንናገራለን፣ ስለ ዲሞክራሲ እናወራለን፣ ስለ መልካም አስተዳደር እናወራለን። እነዚህ የማይጨበጡ የማይዳሰሱ ሆኖ እንዲሁ ዝም ብሎ ቃላት ሆኖ መቀጠል የለባቸው።
የኪራይ ሰብሳቢነት አመለካከትና አስተሳሰብ በደንብ ታግለን ካላሸነፍነው በስተቀር ሊያጠፋን እንደሚችል ቀላል አይደለም። ከዛ በወጣ መንገድ የህብረተሰብን ለውጥ የህብረተሰብን እድገት የሚያስተምር የ reporting ስርዓት መኖር አለበት።
ራሳችን ላይ በመወሰን ለዜጎቻችን ምላሽ የምንሆን እኛ ነን ብለን ዛሬ ራሳችን ላይ መፍረድና መንቀሳቀስ ይጠበቅብናል ማለት ነው።
የብዝሃነትና የህዳሴ ድምፅ የመሆን መርህ ያነገበው ኢቢሲ ከመድረኩ በኋላ የብዙዎች ልሳን የሆነ አእምሯዊና ቁሳዊ በሆኑ የሀገሪቱ የህዳሴ ጉዞዎች ላይ ድርሻው ጉልህ እንዲሆን ይጠበቃል። ቀጣይ ባሉ ቀናትም ሰራተኞቹ በእነዚህ ጉዳዮች ላይ በዝርዝር ይመክራሉ።
አሁን ደግሞ በጅማ ዞን ስለተጀመረ የተፈጥሮ ሀብት ስራ ዜና እንለፍ። ባለፉት ዓመታት በተፋሰስ ልማት ስራቸው ያገኙትን ውጤት ለማስቀጠል ዘንድሮም ጠንካራ እንቅስቃሴ መጀመራቸውን የጅማ ዞን አርሶ አደሮች ገልጸዋል። ከጅማ ዞን የመንግስት ኮሚኒኬሽን የተላከውን ዘገባ ይመራደማ ያቀርበዋል።
በጅማ ዞን 20 ወረዳዎች ባለፉት 4 ዓመታት በ1.2 ሚሊዮን ሄክታር መሬት ላይ የተለያዩ የአፈርና የውሃ ጥበቃ ስራዎች መሰራታቸውን ከዞኑ የተገኘ መረጃ ያመለክታል። በአፈርና በውሃ ጥበቃ ስራው ውጤትም የአርሶ አደሩን ምርታማነት በመጨመርም ለውጥ ለማምጣት አስችሏል። በጅማ ዞን በተጀመረው የተፋሰስ ልማት ስራ ላይ የተሳተፉ አርሶ አደሮች እስካሁን የተገኘውን ውጤት ለማስቀጠል ዘንድሮም ስራቸውን አጠናክረዋል።
Sululaa bara darbe keessatti baay'ee guddaa baay'ee።
ባለፉት ዓመታት በሰራናቸው የተፋሰስ ልማት ስራዎች ብዙ ጥቅሞች ተገኝተዋል። አሁን የገጸ ምድር ውሃ በብዛት እያገኘን ነው። ይህ ደግሞ ከዚህ ቀደም ብዙ ርቀት ተጉዘን ከብቶቻችንን የምናጠጣውን ውሃ አሁን እዚሁ በቀያችን ማግኘት ችለናል። ቀድሞ የጠፉ ዛፎችም መብቀል ጀምረዋል።
2004 erga ጀመርre lafti keenya dur dhakaa ta'utti dhakaama kan ta'e።
በ2004 ይህንን ስራ ከጀመርን ወዲህ ድንጋያማ የነበረው መሬታችን አሁን በለም አፈር እየተሸፈነ ነው። ሳርም እያበቀለ ነው። ይህ መሬት እንኳን እህል ለማብቀል በእግር ለመጓዝ እንኳን አስቸጋሪ ነበር። የተፋሰስ ልማት በመስራታችን ማሳችን ምርታማነቱ እየጨመረ ነው። እነዚህ ውጤቶች የበለጠ የተፋሰስ ስራውን እንድናጠናክር እያነሳሱን ነው። ዘንድሮም ካለፉት ዓመታት የበለጠ ለመስራት ነው የተነሳ ነው።
Ittiin arganne bu'aa baay'ee gaariidha.
በጣም ብዙ ጥቅም ነው ያገኘነው። ጎርፍ እየሸረሸረ ይወስድ የነበረው መሬት ላይ እርከን በመስራታችን እህል እያበቀለልንና ለከብቶቻችን መኖ የሚሆን ሳር እየሰጠን ነው። ደርቆ የነበረ ምንጫችንም ተመልሷል። ዘንድሮም የተፋሰስ ልማቱን ጠንክረን እየሰራን ነው።
በዞኑ በተጀመረው የተፋሰስ ልማት ስራ ላይ ከአርሶ አደሮቹ በተጨማሪ የፌዴራል ፖሊስ አባላትም ተሳትፈዋል።
ከጸጥታ ስራ ጎን ለጎን በጋራ በመሆን የህብረተሰቡ ጋር በመሳተፍ የልማት ስራ እየሰራ እንደሚገኝ ነው እየሰራን ያለ ነው።
በተፋሰስ ልማት ስራው ዙሪያ ከህዝብ ጋር ውይይት በማድረግ የጋራ ግንዛቤ መፍጠር ስራም ተሰርቷል።
255 ሺህ የሚሆን ሄክታር የሚሸፍን ስራ ይሰራል ተብሎ ነው የሚጠበቀው። በአጠቃላይ ወደ 93 ሺህ ሄክታር የሚሆን ደግሞ ከሰው ንክኪና ከእንስሳት ንክኪ ውጭ አድርጎ በመጠበቅ አካባቢውን የማልማት እንቅስቃሴ ውስጥ ይገባል ብለናል።
የተፋሰስ ስራውም ለአንድ ወር የሚቆይ ሲሆን ከ1.1 ሚሊዮን ህዝብ በላይ ይሳተፍበታል ተብሎ ይጠበቃል።